በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም ዞን አስተዳደር ስር የሚገኝ ሲሆን በምስራቅ ከደቡብ ወሎ ዞን፣ በምዕራብ ከእነማይና ደጀን ወረዳ፣ በሰሜን ከእናርጅ እናውጋ ወረዳና በደቡብ በሰሜን ሸዋ በ22 የገጠር ቀበሌዎች የተዋቀረ ነው። የወረዳው የመሬት አቀማመጥ 43.47% ሜዳማ፣ 8.45% ተራራማ፣ 48.08% ደጋማ እንደሆነ ያመለክታል። የወረዳው አየር ንብረት 27.7% ወይና ደጋ፣ 72.3% ቆላማ ሲሆን የወረዳው የሙቀት መጠን ከፍተኛው 25 ዲግሪ ሴንቲግሬድ፣ ዝቅተኛው ደግሞ 15 ዲግሪ ሴንቲግሬድ ነው። የወረዳው ዓመታዊ አማካኝ የዝናብ መጠን ከፍተኛው 1000 ሚሊ ሊትር፣ ዝቅተኛው ደግሞ 400 ሚሊ ሊትር መሆኑን መረጃዎች ይጠቁማሉ። በ2013 የወረዳው ሕዝብ ብዛት 135,512 እንደሚሆን የሚገመት ሲሆን 90% የሚሆነው በገጠር የሚኖርና ኑሮ በዋናነት በግብርና ላይ የተመሰረተ ሲሆን 10% ደግሞ በከተማ ይኖራል። የወረዳው የቆዳ ስፋት 89,714 ሄክታር ወይም 897.14 ካሬ ኪሎ ሜትር ሲሆን የወረዳው የሕዝብ ጥግግት 150 ሰዎች በአንድ ካሬ ሜትር እንደሚኖሩ መገመት ይቻላል። ሸበል በረንታ ወረዳ አንደኛ ከ11 በላይ የሚሆኑ ማዕድናት ለአብነት ኖራ ድንጋይ፣ የድንጋይ ከሰል፣ ካልሳይት፣ ጂፕሰም፣ ብረት፣ ኤምራልድ፣ ሰልፈር፣ አሸዋና ወዘተ ያሉበት ወረዳ ሲሆን በአሁኑ ሰዓት ለኢንቨስትመንት ምቹ በመሆኑ ምክንያት ኢንቨስተሮች በተለያዩ አማራጮች የኢንቨስትመንት ስራ የጀመሩበት፣ በሁለተኛ ደረጃ ወረዳው የጤፍ ምርቱ ዝናማ የሚል ስያሜ ተሰጥቶታል። ለዚህም የጤፍ ማቀነባበሪያ ፋብሪካ ቦታ የሰጠና የግንባታ ስራ የተጀመረ መሆኑ በዚህ አጋጣሚ እንዲታወቅ እንፈልጋለን። ሶስተኛ፣ በተለይ የአባይ ወንዝ ተከትሎ በብዙ አካባቢ የዕጣን ማመንጫ ማቀነባበሪያ ፋብሪካ ተሰርቶ ከ50% በላይ የግንባታ ስራ የተጠናቀቀበት ሁኔታ አለ። አራተኛ፣ በቦሎቄ እና ሰሊጥ ምርት የምትታወቅ ወረዳ ናት። አምስተኛ፣ ለቱሪዝም ዘርፉ እድገት ትልቅ አስተዋጽኦ የሚኖራቸው ረጅም ታሪክ ያላቸው የተለያዩ የሚዳሰሱና የማይዳሰሱ ቅርሶች ባለቤት ስትሆን ለአብነትም እነ መልኬ ዋሻ፣ እነ ገብረ ሥላሴ ገዳም፣ ጠለምቤ፣ ጥንታዊ ስዕል፣ ወሸደር ዋሻ፣ ገብረ ሚካኤል ገዳም፣ ዮርዳኖስ ገዳም መጥቀስ ይቻላል። ከማይዳሰሱ ደግሞ የከሳጨዳ በዓል በቀዳሚነት ይጠቀሳል። ስድስተኛ፣ የአርበኛው ጀግናው በላይ ዘለቀ ያልሸነፍ ባይነት ጽናት የተላበሰ ሕዝብ ያለባትና በያዝነው ዓመትም አርበኛው በላይ ዘለቀ ያስተማረን ጠላት ሲመጣ መሸሽን ሳይሆን ፊት ለፊት ታግሎ ድል ማድረግ ነው በሚል ምንም እንኳን 21 ጀግና የሚሊሻ አባላት በድርባና በአቅስታ ውጊያ የተሰዉ ቢሆንም ጁንታውን ከፍተኛ መስዋዕትነት በማስከፈል ወደ መጣበት እንዲመለስ በማድረግ ለኢትዮጵያ ዳግም ድል አድራጊ ትውልድ መኖሩን ያስመሰከሩ የጀግና መፍለቂያ ናት ወረዳችን። ሸበል በረንታ ወረዳ በርካታ በርካታ ጠቃሚ የሆኑ ባህሎች ያሏት ሲሆን በተለይም ደግሞ መረዳዳት፣ መተባበር፣ የተጣላን ማስታረቅና የተቸገረን መርዳት የሕዝቦቿ ልዩ መገለጫዎች ናቸው። ነገር ግን ከቅርብ ጊዜያት ወዲህ እንደዚህ አይነት ወርቅ የሆኑና ሀገር የሚያሻግሩ ባህሎችን ሊሸረሽሩ የሚችሉ ጎጂ ባህሎች በተለይ የእርስ በርስ ግድያ ወይም ግምስ የወረዳችንን ሕዝብ በበርካታ አካባቢዎች እናቶችና አባቶች ባላሰቡት እንደወጡ የቀሩበት፣ ለሀገር ታላቅ ክንድና አሻጋሪ የሆኑ ወጣቶች የጥይት ራት የሆኑበት፣ ሕፃናት ለወላጅ አልባነት የተዳረጉበትና ብዙዎች ከቀያቸው ተፈናቅለው ለስደት እና ለጎዳና ተዳዳሪነት የተዳረጉበት ሁኔታ ተፈጥሮ ነበር። ይህ ችግር እየተባባሰ ሲመጣ አባይ የተቀናጀ የበጎ አድራጎት ማህበር በአቶ ሰውነት ጌቴ አስተባባሪነት በ2013 ዓ.ም የእርቅ ማዕድ ፕሮግራም በወረዳው ውስጥ እንዲጀመር አሻራ ከመጣሉ ባሻገር በዛው ዓመት በርካታ ችግሮች እንዲፈቱ በማድረግ ብዙዎች በሰላም ተረጋግተው እንዲኖሩ ቢደረግም በወቅቱ በተከሰቱ